ጊዜ ማስብሽ የጎጆዬ ሰላም ስላንቺ ዝም
ሴቶችም ልብ በሉ፣ የሴት እኩልነት ያረጋገጠላችሁ መንግስት እንዳይመስላችሁ እመቤታችን ናት። እማምላክን እሷ ናት። ቀድሞ ወንዶች ይመኩባችሁ ነበር፣ እናንተ ክፉዎች ዲያብሎስን አዳምጣችሁ ያጠፋችሁን ስትሉ፣ አሃ ገብርኤልን ሰምታ ያዳነቻችሁ እኮ ሴት ናት ብላችሁ እንድትመኩ ያደረገቻችሁ እኮ እመቤታችን። በሴት የመጣውን ዕዳ በሴት አራቀው እግዚአብሔር። ተመልከቱ፣ ሌላ መሳሪያ አልፈለገለትም። በሴት ቢመጣ በሴት አራቀው። በመላክ የመጣውን ስህተት በመላክ መልአኩን ላከና አጓዶ እኮ ነው። ለዚያው እኔ አምላክ ነኝ፣ እኔ እግዚአብሔር ነኝ፣ እናት ትሆኛለሽ ትሆኛለሽ አላለም። አጓዶ ለምኖ መልእክተኛ ልኮ እግዚአብሔር እናት ሁኚኝ ብሎሻል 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 ብሎ መልአክ ልኮ ነው እግዚአብሔር እንኳን እናቱ ያደርጋል። እግዚአብሔር እናቴ ሁኚኝ ብሎ በአማላጅ የላከባት እኔማ ብማልዳት ባጓድዳት ሲያንሳኝ ነው በእውነቱ። እኛማስ ብንለምናት። ከዚያ በኋላ ተመልከቱ የእናታችን የቅድስት ድንግል ማርያም ያቺ የበለስ ፍሬ ፈልታ ስታጠፋን ይቺ የሕይወት ፍሬ ያፈራችልን። ያቺ መልአክ ሰምታ ስታጠፋን ይቺ መልአክ ሰምታ አዳነችን። ያቺ የወደቀውን ይቺ ደግሞ ምን ያለውን እውነተኛውን ብርሃናዊ መልአክ ቅዱስ ገብርኤልን ሰምታ ፈወሰችን። በሴት የመጣውን በሴት፣ በጆሮ የመጣውን በጆሮ። እስቲ በሴት የመጣውን በሴት በሉ፣ በጆሮ የመጣውን በጆሮ በሉ፣ በመብል የመጣውን በመብል በሉ በሉ በሉ። በልተን ጠፍተን ነበር፣ በልተን እንድንድን አደረገን እግዚአብሔር። ስጋውን አብልቶ ደሙን አጠጥቶ ዲያብሎስን ሬሲ መድኃኒተ ወአግህድ ቦቱ፣ ዲያብሎስ ይቀጣፊ ሂዶ ለአዳምና ሔዋን ምን ብሏቸው ነበር? እግዚአብሔር እኮ ይህንን ፍሬ እኮ ነፍጓችሁ ነው ያልሰጣችሁ ብሎታል። አንተ ሌባ፣ እንኳን በለስ ልነፍጋቸው እስኪ ስጋዬን ሳበላቸው ተመልከት፣ እስኪ ደሜን ሳጠጣቸው ልግስናዬን ተመልከት። ወአግህድ ቦቱ የዲያብሎስን ውሸቱን ሰው ሁኜ እገልጥበታለሁ አለ። መድኃኒትን አድርጌ ድነትን ሰጥቼ ስጋዬን ቆርሼ ደሜን አፍስሼ ይሄንን ውሸታም ፍቅሬን ልግስናዬን ለእናንተ ገልጬ አሳፍረዋለሁ አለ። ቅዱስ ቄርሎስ ምን ይላል? መንግሥተ ሰማያትን እንኳን ገብቶ ለመኖር ለአንድ ሰዓት ትክ ብሎ ለማየት እንኳን ዓለም ከተፈጠረ ጀምሮ እስከሚጠፋ ያለ ፍጥረት ካሳ ሆኖ ቢቀርብ አይበቃም ነበረ ለዋጋ ይላል። ግን አለ ሰይጣን እግዚአብሔር ሰይጣንን ያሳፍረው ዘንድ ይችን ሀገር በቀዝቃዛ ውሃ ሰጠን አለ። ተመልከቱ፣ ፍጥረት በሙሉ ቢከፈል ዋጋ የማይመጥናትን ሀገር እግዚአብሔር በቸርነቱ በቀዝቃዛ ውሃ ሰጠን። ይህን ቸርነቱን ያደረገ እግዚአብሔር ይመስገን። ብፁዕ አቡነ ኤልሳ በረከታቸው ይድረሰንና አንድ ጊዜ ምን ሲሉ ሰማቸው? እንዲሁ እግዚአብሔር እኮ አሉ ለፍጥረት ሁሉ ሁሉን ሰጥቶ ለራሱ ያስቀረ ቸርነቱን ብቻ ነው አሉ። ቸርነቱን ብቻ ነው። ይኸውን ማስረጃ የሆናችሁ ዘንድ ከፈለጋችሁ የገብርኤል ታቦት ብዙ ብር እየገባለት የኢየሱስ ታቦት ግን ምንም አይገባለትም አሉ። ሰምታችሁ ታውቃላችሁ? ቸርነቱን ልብ በሉማ። ፍጥረቱን እያከበረ እሱ ትሁት ቸር ነው፣ ለጋስ ነው። እውነታቸውን እኮ ነው ማለት ነው። ራሱን ሰጥቶ ያዳነ እንደሱ ያለ መኑ ይመስለከ እምነ አማልክት እግዚኦ። እንኳንስ ከአማልክት ዘበሐሰት ከውሸተኞቹ ከጣዖታት ይቅርና አማልክት ዘበጸጋ ከሚባሉ ከመላእክት ከነቢያት ከሐዋርያት አንተን የሚመስልህ ማን ነው? ብሉኝ ጠጡኝ ብሎ የሚሰጥ እንዳንተ ደሙን አጠጥቶ ስጋውን አብልቶ ራሱን አለብሶ የሚያሳድግ ማን ነው? ማንም። ተመልከቱ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ከዚህ በኋላ እግዚአብሔር ውድቀታችን አይቶ እውነተኛው እረኛችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን መጣ፣ አስፈቀደ። እሷ በንጽህና በቅድስና አንደኛ ትሕትናዋ፣ እስኪ ትሕትና በሉ በሉ። መጀመሪያ ኃጢአት የገባ ይላሉ ቅዱሳን ሐዋርያት በሲኖዶሳቸው፣ መጀመሪያ ኃጢአት የገባ በትዕቢት ነው። በሉ እስኪ ኃጢአት የገባ በምንድን ነው? በትዕቢት። በትዕቢት የገባው በትሕትና መውጣት ነበረበት። ኃጢአት የሚወጣው በገባበት ነው ይላል መጽሐፍ። ኃጢአት የሚወጣው በሉ በምንድን ነው? በትዕቢት የገባውን በትሕትና ማስወጣት ይገባል። ሔዋን በትዕቢቷ አምላክ መሆን እፈልጋለሁ ብላ ፍሬ ቁርጥ አድርጋ ብትበላ እመቤታችን እንዴት ያለ ሰላምታ ነው አለች። ተመልከቱ፣ አያችሁ፣ የሔዋንን ትሕትና ስትክሰው ትዕቢቷን ስትክስላት እኮ ነው። እንዴት ያለ ሰላምታ ነው! እነሆ ያቺ አምላክን ገልብጫ አምላክ እሆናለሁ ብሎ ፍሬ ብትበላ እመቤታችን ደግሞ እነሆኝ የጌታ ባሪያ እስኪ በሉ። ስለዚህ የእመቤታችን አንደኛ እሽባይነቷ፣ ታዛዥነቷ። አንዳንዶቹ ምን ይላሉ መሰላችሁ? የሌላ እምነት ድርጅቶች አይ ዙሮ ዙሮ እኮ እሺ ባትለውም ሰው ይሆን ነበረ ይላሉ። ኧረ እግዚአብሔር እንኳን ለመወለድ ለማዳንም አስፈቅዶ ነው። እስኪ በሉ እግዚአብሔር በሉ እንኳን ለመወለድ ለማዳን ምን አድርጎ ነው?
ዋ በግድማ ከሆነ እንግዲህ የሙላውን በዓለም ቤተክርስቲያን የሚያቃጥለው ሁሉ ቅንጥ ቅንጡን እያለ ክርስቲያን አያደርገው አያደርግ። ቸር ነው፣ ቸር ነው፣ አስፈቅዶ ነው። መጻጉዕንም መዳን ትፈልጋለህ ብሎ ነው ያዳነው። ሳያስፈቅድ ምን በወጣት ነው በግዷ ትወልጅኛለሽ የሚላል አይላትም። አስፈቅዶ ነው። ስለዚህ መልካም ፈቃዷን በመሰዋት በትህትና ድንግልናዋን በመጠበቅ እግዚአብሔር ጠብቆ የሰጣትን ንጹሕ አካል ከምልዓተ ኃጢአት በመጠበቅ ከመርገም ማንጠበቃት እግዚአብሔር የሔዋን መርገም እንዳይኖርባት ከምልዓተ ኃጢአት ማንጠበቃት ራሷ በእግዚአብሔር ቸርነት የድርሻዋን ተወጥታለች። አንዳንድ ጊዜ ልብ በሉ፣ የእመቤታችን ዋጋ እንዳንረሳው።
ሁልጊዜ ማስብሽ የጎጆዬ ሰላም ስላንቺ ዝም
ክርስቶስን ለመምሰል እመቤታችንን ተክቶ አክሎ የሚታይ ሰው የለም። እምነት ለእምነት ምሳሌ የድንግል ማርያምን ያህል የለም። ለንጽህና የድንግል ማርያምን ያህል ምልክት የሚሆነን ሰው የለም። ለአርምሞ፣ ለዝምታ፣ ለመረጋጋት አንድ ቀን እኮ አምላክን ወልጃለሁ ብሎ እታይ ይታይ ብላ አታውቅም። ዝም በቃ ሰው የአምላክ እናቱን እንደው በዚያም በዚያም አይልም። ያን የመሰለ ልጅ ወልዳ አንድ ቀን እኮ አትታይም። በሆሳዕና ብትሏት በፊት ለፊት አትሄድ ተጽፏል እንደዚህ ተብሎ የለም። በዚያ አትል። እነ ቅዱስ ጴጥሮስ ብዙ ቀን አለን አለን እያሉ ዝም በል እየተባሉ ነበር። እሷ አንድ ቀን እንደዚህ ብላ አታውቅም። እንዲህ ነኝ አትልም። ዝም ነው የምትል። ርግቤ ይቤላ በእንተ የዋሃታ፣ ሰናይቴ ይቤላ በእንተ አርምሞታ። ጸጥ ያለች የተረጋጋች ስለሆነች ሰናይቴ መልካሚቱ ይላታል። ደግ ስለሆነች ደግሞ የዋህ ርግብ ይላታል። እና እመቤታችን ልክና መጠን የሌላት እግዚአብሔር የሰጠን ምልክት ናት። አምላክን ወልዳ አንድ ቂም የማትይዝ ልጇ እንጀራ በርክቶ አብልቶ እንጀራ በርክቶ አብልቶ ሹሟቸው ጸጋ ሰጥቷቸው እነ ቅዱስ ጴጥሮስ ሁሉ አላውቅህም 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 ሲሉ በበነገው እነ ቅዱስ ጴጥሮስ ጋር አብራ ቁጭ። እስኪ አሁን እናንተ ልጅ ቢኖራችሁ ልጃችሁ ሁሉን ሰው የሚያበላ ሰው ቢኖር የሾማቸው ያበላቸው ሰዎች ሁሉ በሙሉ ጥለውት ቢሮጡ በበነገው አንካሃዲ ሁሉ አትሉ? አብራችሁ እነዚያ ሰዎች ጋር ትቀመጣላችሁ? ለደግነት እሷን መስሎ ምልክት የለም። ለደግነት፣ ለይቅርታ፣ ለርኅራሄ፣ ለፍቅር፣ ለስጦታ።
ሁልጊዜ ማስብሽ የጎጆዬ ሰላም ስላንቺ ዝም
ዓለም እኮ ማርያምን የበደለችውን ያህል ሰውን በድላ አታውቅም። አንድ የሚያድን ልጅ ወልዳ ብትሰጣቸው ያኑ የሚያድን ልጅ ሰቅለን ሰጠናት አይደል እንዴ? እንደሷ ማንን በድለናል? ያንም አድርጋ ግን አትቀየም። የሚያድን ልጅ በሰጠች ልብ የሚወጋ ሐዘን ነው የሰጠናት። እና እንዲህ አድርጋ የምትወደን ርኅርኅት ርግብ የመንፈስ ቅዱስ ምሳሌ ለሥላሴ ስግደትን የምታስተምር ንጽሕት መጋረጃ እግዚአብሔር የኖረባት ከተማ ማርያም ይእቲ እመቤታችን ናት። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ እግዚአብሔር ከተማ እግዚአብሔር ሀገር እመቤታችን፣ በአንቺ ድንቅ ነገር ይደረጋል ይነገራል። ድንቅ ነገር ሁሉ ለእመቤታችን ተብሎ አያልቅም፣ አይፈጸምም። አንደበትም ይሄን ሊናገር አይችልም። አይ ልቡና ወአይ ነቢብ ወአይ ሰሚዕ ዘይክል አእምሮ ዝንቱ ምስጢር ዘይትነገር በእንቲአኪ። ስለ አንቺ ድንቅ ድንቅ ሆኖ የሚነገረው ምስጢር ሊናገር የሚችል አንደበት ምን አንደበት ነው? ሊሰማ የሚችል ጆሮ ምን ጆሮ ነው? ሊያስብ የሚችል ልብ ምን አይነት ልቡና ነው? የለም ይላል ቅዱስ ኤፍሬም። የማይዘለቅ ነገር እና መስደብ ውስጥ ቀርቶ ማድነቅም አይሆንልን ብዬ ነው። እንኳን ልንሰድባት እንኳን ልንነቅፋት ለማድነቅም አይቻልም። ስለ እግዚአብሔር ቤተሰቦች በተለየ ሁኔታ በተለየ ሁኔታ በሉ እግዚአብሔር ድንቅ ነገሮችን በእሷ ስላደረገ በተለየ ሁኔታ የማን ታምር ክብር ይሰጠዋል? የእመቤታችን ታምር ክብር። ለምን ብላችሁ ጠይቁ፣ ራሷ ትመልስላችሁ። እስመ ገብረ ሊተ ኃይለ ዐቢያተ፣ ለሌላ ያላደረገውን ድንቅ ድንቅ ስራ ለማን አድርጓል አለች? ለእኔ አድርጓል ብላለች። ወንጌል ላይ ለእኔ ድንቅ ድንቅ ነገሮችን ሰርቶልኛል ብላለች። ለሌላ ያልተደረገው በተለየ ሁኔታ የእሷ ታምር ይነበባል እና በዛ ወፈረ ቀጠነ ብላችሁ አይምሯችሁን አትድከሙ።
እግዚአብሔርን ከመውለድ የበለጠ ታምር መቼም አረገች ተብሎ አይባልም። የእግዚአብሔር እናት ከመሆን በላይ የሚበልጥ ታምር ማርያም አድርጋለች የሚል ታምረ ማርያም መቼም አይኖርም። ምንም ቢሆን ታምሩ አያስጨንቃችሁ፣ አይምሯችሁ። እግዚአብሔርም እናቱ ስትሆን አልሳሳም፣ በዚህም አላፈረበትም ብሏል ብሏል። አበልሳናት እግዚአብሔር ከእሷ ቃል እየተማረ እየተኮላተፈ ሲያድግ እሱም አላፈረባት። እኛ ደግሞ ክብር ልንመጣ እኛ ብንሆን እኮ ኑሮ ቢያማክረን ኑሮ ኧረ አንተ እንዲሁ የሰው እናት ልታበጅ ነው ነውር አይደል ነበር የምንለው። እንዲሁ አያማክረንም እንጂ አላማከረንም እንጂ እንዲሁ በሰው ሆድ ልታድር አንተ ሰው ሊያዝልህ ኧረ ነውር ነው እንዴ ክብርን ጠብቅ ነበር የምንለው። እሱ ግን ፍቅር ነው። ፍቅር ሆኖ ሰውን እናት አረገ። ምን ትለዋለህ አንተ? እግዚአብሔርን ተሳሳተ እንላለን እንዴ? እግዚአብሔር ከእግሯ በታች ነበር እኮ እሷ በቁመት በልጣው። እንዲህ ከዚህ በላይ ምን አለ? በቁመት በልጣው እሷ እጁን እዛ ሰዓብ እናቱ። ስለዚህ ስትሄድ ደግሞ እየደከመው ደግሞ የቀሚሷን ጫፍ እኔ በጣም ነው የሚገርም። የቀሚሷን ጫፍ ይዞ ቀና ብሎ እያየ ደግሞ ማልቀስ እዘኝ ብሎ እንዴ እኔ ከዚህ በላይ እና እንግዲህ አሁን ይሄን እኮ ሰው አይምሮ እኮ የለውም። አሁን ይህን ይዘህ ኧረ ተው ስነ ስርዓት እግዚአብሔርን እንዴ እግዚአብሔርን ሰው በቁመት ሊበልጠው ነው ልንል ነው? ሰው ሆኗል እኮ ክርስቶስ። ክርስቶስ ሰው ሆኗል። ታምራትስ ቢሆን እሱ ያልሰራውን እሱ በመጽሐፍ ቅዱስ ከሰራው በላይ ድንግል ማርያም ብታደርግ ኧረ በዛ ልንል ነው? ራሱ ብሎ መስለኝ ዘያምን ብየ ግብረ ዘአነ እገብር ውእቱ ይገብር፣ በእኔ የሚያምን ሰው እኔ የምሰራውን ስራ ያደርጋል። ወዘየዐቢ እምኔሁ ይገብር፣ እኔ ከሰራው ስራ የሚበልጥ ስራም ይሰራል። ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ። ያ ማለት ሰው በእሱ አምኖ እሱም በስራ ይበልጠዋል ማለት አይደለም። ክርስቶስ በስጋ ወራት ካደረገው ታምራት የሚበዛና የሚበልጥ ታምራትን በእሱ የሚያምኑ ያደርጉታል ተብሎ መጽሐፍ ቅዱስ ጽፏል። በለጋስነቱ ሰጥቶ ነው። ለምሳሌ እሱ ጨርቁን እንደለበሰ ሴቲቱ መታ ጨርቁን ዳሳ ተፈውሳለች። የሰውነቱ ኃይል ልብሱ ላይ አለ። ቅዱስ ጳውሎስ ደግሞ ጨርቁ ደግሞ ተቀዶ ሄዶ ነው የሐዋርያት ሥራ ምዕራፍ 5 ላይ ተቀዶ ተቆርጦ ከቀሚሱ ተቀዶ ሄዶ ሙት አንስቷል። ምን ትላለህ እንግዲህ በዛ ኧረ ተው ከክርስቶስ በላይ ልትል ቅዱስ ጌታ በቃሉ እንዲያው በእጁ ፈውሷል። ቅዱስ ጴጥሮስ ይባስ ብሎ በጥላ ፈውሷል። በጥላው እዚያ ማዶ ማለት ነው። ሳይናገር ዝም ብሎ ጴጥሮስ ሲቆም በጥላው ሰው ይፈወሳል። ይሄ ወዘየዐቢ እምኔሁ ይገብር። ስለዚህ እመቤታችን ይሄ ታምር በዝቷል፣ መጽሐፍ ቅዱስ ጋር ይቃረናል እያሉ ልብን ማድከም፣